ቁርአን የህይወታችን መመሪያ ነው። የህይወት አጋራችን አድርገነው ልንቀጥለው የሚገባ ነው። ቁርአን በዘመናዊው አገላለጽ የህይወት manual ነው። ሁሉም ዕቃ manual አለው። ሞባይል እንኳን ስንገዛ እንዴት እንደምንጠቀመው፣ እንዴት እንደምንከፍተው፣ ቻርጅ ሳናደርግ ሳይሞላ መክፈት እንደሌለብን መመሪያ ይሰጠናል። ቴሌቪዥንም ስንገባ በተመሳሳይ ሁኔታ፣ ኤሌክትሮኒክስ ዕቃዎችን ስንገዛ እንዴት እንሰካዋለን፣ ምን ያህል ቮልት ወዳለው ኤሌክትሪክ ነው መሰካት ያለብን፣ ለፀሐይ ይጋለጣል ወይ አይጋለጥም ወይ፣ ሁሉም manual አለ። ሌላው ቀርቶ ለመድኃኒትነት የምንጠቀማቸው ኪኒኖች፣ ሽሩፖች ስንገዛ ከውስጥ ብዙ ወረቀቶች እናገኛለን። መመሪያ ነው። እንዲያድርገው ጠጣው፣ እንዲያድርገህ ተጠቀመው፣ ፀሐይ ላይ አታድርገው ወይ ፍሪጅ ላይ አድርገው፣ መመሪያዎች አሉት። ታዲያ አላህ የሰውን ልጅ ሲፈጥር ያለ manual አልፈጠረው። ፈጥሮ መሬት ላይ አልተወው። ህይወቱን የሚመራበት፣ አካሄዱን የሚቃኝበት፣ እሴቶችን የሚያወጣበት ቁርአንን ሰጠዋል። አንድ ትልቅ ዓሊም ምን ይላሉ? ሁሉም ነገር manual ኡ የሚሰፋው በ complicated በመሆኑ መጠን ነው። ለምሳሌ ሞባይልን ለመስራት የምንጠቀመው manual ኡ የተወሰነ ነው። ላፕቶፕ ስንል ከፍ ይላል። አውሮፕላን ስንል ደግሞ በጣም complicated ነው። ከሁሉም ነገር ደግሞ በላይ complicated የሆነው የሰው ልጅ ነው። አውሮፕላንን የፈጠረው፣ ሮኬቶችን ያስወነጨፈው፣ ጨረቃ ላይ ሄዶ ያረፈው የሰው ልጅ ነው። ለዚህ የሰው ልጅ ደግሞ manual ያስፈልገዋል። ቁርአንን አላህ ሰጠ። ይሄ manual ወደ ህይወታችን ካመጣነው شفاء لما في الصدور። በተለይ አሁን ዓለማችን ያለበት ውጥንቅጥ፣ የህይወቱ ውጣ ውረድ፣ ሰው በህይወቱ ደስታን የማጣት ጭንቀት መፍትሄው ቁርአን መሆኑን አላህ ነግሮናል። ጭንቀት ያለው ከውስጥ ነው። የውስጥ መፍትሄ ደግሞ ያለው ቁርአን ውስጥ ነው። شفاء لما في الصدور፣ ቁርአን ውስጥ ላለ ህመም መድኃኒት ነው፣ ሕክምና ነው። ታዲያ ይሄ ታላቅ ቁርአን ሁሌም ልናስተነትነው፣ ልንቀራው፣ ልንኖረው ተገቢ ነው። በተለይ ቁርአንን ማስተንተን፣ ቁርአንን ከልብ መመልከት የሚሰጠን ትርጉምና ጥፍጥና አለ። የቁርአንን ትክክለኛ ውበት የምናገኘው ቁርአንን ማስተንተን በቻልንበት መጠን ነው። አንዴም እንደተከሰተ ልንገራችሁ። ቁርአን ምን ያህል ሰዎችን የመማረክ፣ ያስተነትኑት ሰዎችን የመቆጣጠር አቅሙን ይገልጽላችኋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተልኳቸውን ተቀብለው ዳዕዋቸውን ማስተላለፍ ለሰው ልጅ ጀመሩ። ተቃዋሚም ደጋፊም ተፈጠረ። ተቃዋሚያቸው በዝቶ ነበር። በተለይ ደግሞ ወጣቱ ማህበረሰብ ወደ እርሳቸው ሲሳብ ያኔ የመካ ገዢዎቹ ባላባቶቹ ንቀት ተሰማቸው። ይዘውት የነበረን ነገር እያጡ እንደሆነ ተሰማቸው። ከነርሱ ውስጥ አንዱ ረሱል ሰለላሁ ዐለይሂ ወሰለም ማታ ላይ ምሽት ላይ ቆመው ከአባ አካባቢ እየሰገዱ እንደሚቀሩ ስላወቀ እርሳቸውን ለምን ገድዬ አንገላገልም ከዚህ ጭንቀት ረብሻ ብሎ መጣ፣ ተጠጋ። ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ሐረም ፊት ለፊት ቆመው ከዓባ ፊት ለፊት ቁርአን ይቀራሉ፣ በተመስጦ ይቀራሉ። እየቀሩ እያለ እሱ ደረሰ፣ ሰማቸው፣ ድምፃቸው ሳበው። የሚያነቡት ነገር አረበኛ ስለሆነ አረብ፣ እሱም አረብ ስለሆነ ይሰማቸው ነበር። በተመስጦ ሲሰማቸው ቆየና ከዛም አንዲት ቃል ተናገረ። በእነሱ ዘመን በአረቦቹ ዘመን ገጣሚዎች ይታወቃሉ። ግጥሞቻቸው ደግሞ በጣም ይማርክ ነበር። ረሱልም ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ወኢነ ሚነል በያኒ ለሲሕራ ያሉበት አጋጣሚ አለ። ጣፋጭ ግጥም ሲሰሙ ቆይተው ከንግግርም ለካ ልቦናን የሚቆጣጠር ሲሕርም ይመስል አለም ያሉበት አጋጣሚ አለ። እርሱም እንደዛው መስሎት ምን አለ? ይችን ቃል ተናገረ። ወሃዛ ሻዒሩን፣ ይሄ ልክ ገጣሚ ነው፣ ሰዎችን ልቦና ይቆጣጠራል ሲል ረሱል ሰለላሁ ዐለይሂ ወሰለም አጋጣሚ ቁርአኑን እየቀሩ ሱረቱል ሐቃን እየቀሩ እዚች አንቀጽ ላይ ደርሰው ነበር። ወማ ሁወ ቢቀውሊ ሻዕር ቀሊለን ማ ቱእሚኑን። አሁን እስካሁን ሲነበብ የቆየው የገጣሚ ንግግር አይደለም፣ ትንሽ ማታምኑ የሚለውን አንቀጽ ቀሩ። እዛው ላይ ደረሰ። ልክ እሱ ይሄን ሲል እርሳቸው ይሄን አነበቡ፣ ሰምተውት አልነበረም። ከዛ እሱም ተደናገጠን። አሃ ለካ ገጣሚ አይደሉም፣ ደጋሚ ናቸው፣ ካህን ናቸው።
ስለዚህ የውስጤን አውቆት ነው። وكاهن علم ما في نفسي አለ። ወዲያውም ረሱል አስከትለው ይችን አንቀጽ ቀሩ። ولا بقول كاهن፣ የደጋሚም ንግግር አይደለም። قليلا ما تذكرون፣ ትንሽ እንኳን አታስተነትኑም፣ አትገሰጹ። ታዲያ ማን ነው? تنزيل من رب العالمين። ቀጣዩ አንቀጽ ደግሞ ይሄን ነው የሚለው። ይህን ሲሰማ ግለሰቡ ሶላት ሲጨርሱ እጃቸው ላይ እስልምናን ተቀበለ። ቁርአን ባስተነተንከው ቁጥር የሚሰጥህ ነገር አለው። ልቦናን የመቆጣጠር አቅም አለው። ውስጥን ያክማል፣ አእምሮን ብሩህ ያደርጋል፣ አቅም ይሰጣል ቁርአን። ሰለፎቹ እኛ ቁርአንን ከያዝን በኋላ ህይወታችን የተባረከ ነው ይላሉ። ቁርአን ሁሌ የሚቀራ ሰው፣ ቁርአንን ሁሌ የሚያዳምጥ ሰው፣ ከቁርአን ተፍሲር ጋር ንባብ የሚኖር ሰው ሁሌም ህይወቱ ደስተኛ ነው። ቁርአን ስታስተነትነው የሚሰጥህ ነገር አለው። አንዴ ምን ተከሰተ መሰላችሁ? ረሱል ልክ እንደዚሁ የዳዕዋ ጅማሯቸው ላይ ሲያስተምሩ ቁርአን ሰማን፣ ተጠግቼ መስማት ጀመርኳል። ረሱል ምን ላይ ደርሰዋል? أم خلقوا من غير شيء፣ ያለ ምንም ነገር ነው እንዴ የተፈጠሩት? أم هم الخالقون፣ ወይስ እነሱ ራሳቸው ፈጣሪዎች ናቸው? ራሳቸውንም ሌላውንም ያስገኙት እነሱ ናቸው? እስኪ ያስተንትኑት። ይሄ ያለ ምንም ነገር ነው የተገኘ ነው ወይስ እኛው ራሳችን ፈጣሪ ነን? አይደለንም። እሺ ራሳችንስ እኛው ስለምንዋለድ እኛው ነን እንበል በድንቁርና አስተሳሰብ። أم خلقوا السماوات والأرض بل لا يوقنون፣ ወይስ እነሱ ናቸው ሰማይና መሬትን የፈጠሩት? በእርግጥም እነዚህ ሰዎች እርግጥ አይሉም የሚለውን አንቀጽ ሲያነቡ ልቦናዬ ልቤ ደረቴን ቀዳ ልትወጣ ቀረበች አሉ ከመደንገጤ የተነሳ። እውነቱ ይሄ ነው። Logic እሱ ነው። እነሱ ነው እንዴ ሰማይና መሬትን የፈጠሩት? ያለምንም ነገር ነው እንዴ የተፈጠሩት? ወይስ እነሱ ፈጣሪ ናቸው? ቁርአን ስታስተነትነው የሚሰጥህ መልካም ነገር አለው፣ የሚነግርህ እውነት አለው። ልቦናን ይቆጣጠራል፣ ውስጥን ያጸዳል፣ ጭንቀትን ያስወግዳል።